ሰላም ሰላም ውድ የሃፒነስ ፕሮፐርቲ ተከታታዮች፣ ደላላ አበበ ነኝ። እንደምታውቁት በየቀኑ የተለያዩ አዳዲስ የሽያጭና የኪራይ መረጃ ነው እያደርሳችሁ የሚገኘው። በየቀኑ አዳዲስ መረጃ እንዲደርሳችሁ ደግሞ ቻናላችን subscribe ያድርጉ። አዲሱ አዋጅ ስለ መኖሪያ ቤት ኪራይ ውል ዘመን ምን ዝርዝር ይዟል? የቤት ኪራይ የውል ዘመን ከ2 ዓመት ያነሰ ሊሆን አይችልም። የቤት ኪራይ ውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት ወይም በመኖሪያ ቤት ኪራይና ቁጥጥር አስተዳደር አዋጅ ከተፈቀደው ውጭ የዋጋ ጭማሪ ማድረግ አይቻልም ይላል አዲሱ አዋጅ። የመኖሪያ ቤት ኪራይና ቁጥጥርና አስተዳደር አዋጅ ከመውጣቱ በፊት የጽሁፍ የተደረገ የመኖሪያ ቤት ኪራይ ውል ዘመን በውሉ ላይ የተቀመጠው ዘመን ሆኗል። የአንድ የቤት ባለቤትነት በውርስ፣ በሽያጭ፣ በዕዳ ወይም በሌላ ማናቸውም ሕጋዊ ምክንያት ለሌላ ወገን ከተላለፈ የመኖሪያ ቤት ኪራይ ውል ሊቋረጥ የሚችለው ቤቱ ከተላለፈበት ጊዜ ጀምሮ የ6 ወር ማስጠንቀቂያ ለተከራዩ በመስጠት ነው። ቤቱ ለሌላ ወገን የተላለፈው በስጦታ ከሆነ ተከራይ የውል ዘመኑ እስኪያልቅ ድረስ በተከራየው ቤት የመቆየት መብት ይኖረዋል። የቤቱ ባለቤትነት በስጦታ የተላለፈለት ሰው የቀድሞውን አከራይ ተክቶ በኪራይ ውል መሰረት የአከራይን መብቶችና ግዴታዎች ይሸከማል። ቤቱ የተላለፈለት አዲሱ የቤት ባለቤት ፈቃደኛ ከሆነ ተከራይ ቤቱን እንደተከራየው ሊቀጥል ይችላል። የኪራይ ውል የተቋረጠው የመኖሪያ ቤት ለሌላ ተከራይ የሚከራይ ከሆነ በመኖሪያ ቤት ኪራይ እና ቁጥጥር አስተዳደር አዋጅ መሰረት የሚደረግ የቤት ኪራይ ዋጋ ጭማሪ እንደተጠበቀ ሆኖ የቤት ኪራይ በተቋረጠው ውል ላይ የተቀመጠው ኪራይ ዋጋ አዲሱ አዋጅ ስለ መኖሪያ ቤት ኪራይ ውል ዘመን ዝርዝር ይዟል። የቤት ኪራይ ውል ዘመን ከ2 ዓመት ያነሰ ሊሆን አይችልም። የቤት ኪራይ ውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት ወይም በመኖሪያ ቤት ኪራይና ቁጥጥር አስተዳደር አዋጅ ከተፈቀደው ውጭ የዋጋ ጭማሪ ማድረግ አይቻልም። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ከመውጣቱ በፊት በጽሁፍ የተደረገ የመኖሪያ ቤት ኪራይ ውል ዘመን በውሉ ላይ የተቀመጠው ዘመን ይሆናል። የአንድ የቤት ባለቤትነት በውርስ፣ በሽያጭ፣ በዕዳ ወይም በሌላ ማናቸውም ሕጋዊ ምክንያት ለሌላው ወገን ከተላለፈ የመኖሪያ ቤት ኪራይ ውሉ ሊቋረጥ የሚችለው ቤቱ ከተላለፈበት ጊዜ ጀምሮ የ6 ወር ማስጠንቀቂያ ለተከራዩ በመስጠት ነው። ቤቱ ለሌላ ወገን በተላለፈ በስጦታ ከሆነ ተከራይ የውሉ ዘመን እስኪያልቅ ድረስ በተከራየው ቤት የመቆየት መብት ይኖረዋል። የቤቱ ባለቤትነት በስጦታ የተላለፈው ሰው የቀድሞው የአከራይ ተክቶ በኪራይ ውል መሰረት የአከራይን መብቶች እና ግዴታዎች ይሸከማል። ቤቱ በተላለፈበት አዲሱ የቤት ባለቤት ፈቃደኛ ከሆነ ተከራይ ቤቱን እንደተከራየው ሊቀጥል ይችላል። የኪራይ ውሉ የተቋረጠ የመኖሪያ ቤት ኪራይ ተከራይ የሚከራይ ከሆነ በመኖሪያ ቤት ኪራይና ቁጥጥር አስተዳደር አዋጅ መሰረት የሚደረግ የቤት ኪራይ ዋጋ ጭማሪ እንደተጠበቀ ሆኖ የቤቱ ኪራይ በተቋረጠው ውል ላይ የተቀመጠው የኪራይ ዋጋ ነው።